የመጀመሪያ አገልግሎትሽን የጀመርሽው በጌጃ እንዴት ወደ አገልግሎቱ መጣሽ?
በጌጃ ነው። አዎ፣ በጌጃ።
እንዴት ልትጀምሪ ቻልሽ?
ወደ አገልግሎት ለመምጣት የቻልኩት መጀመሪያ ያው አንድነት ሲኖር ምናምን እቃ እያጠብን እንዲህ እንዲህ እያደረግን ጀመርን። በኋላ ህጻናቶችን የሚያስተምሩ ይፈለጋሉ ሲባል አንድ ክረምት ላይ የክረምት ኮርስ አላቸው እና እስቲ ነይ ሞክሪ ያሉኝ። እኔ ደግሞ ለትምህርት ቤት ብዙ ሩቅ አይደለሁም፣ ማለት አባቴም ትምህርት ቤት ነበረው። በልጅነታችን አንዱ ሌላውን እያስተማረ ነው ያደግነው እና እስቲ ልሞክረው ብዬ ገባሁኝ። ከዛ እየወደድኩኝ መጣሁኝ ማለት ነው። እየወደድኩት ከዛ በ Sunday school ጀመርኩኝ። ከዛ choir ም የመግባት ሀሳብ ነበረኝ። ያው ዘፈን ስለምወድ choir ውስጥ ብሆን፣ ግን የጸሎት ደግሞ ነገር እያየለ ሲመጣ ቀጥዬ ወደ ጸሎትና ወደ ፈውስ አገልግሎት ገባሁኝ እና እንዲህ በማድረግ ነው ወደ አገልግሎት የመጣሁት።
አገልግሎት ጀምረሽ የቤተሰብሽ ሁኔታ ግን እንደነበረ ነው፣ እየተደበቅሽ ነው።
የቤተሰብ ሁኔታ በኋላ ላይ እንትን እያለ መጣ እና 3 አመት ዊንጌት ከጨረስኩ በኋላ በቃ አሁን ነጻ ሆንኩኝ። ማንም እንትን አይለኝም፣ ብዙም አላስጨንቃቸው። እግዚአብሔር ረዳኝና በቃ ማገልገል ቀጠልኩኝ።
ወደ ስራ ጀመርሽ? ስራ መስራት ጀመርሽ ወይ?
ከዛ ስራ ቶሎ አላገኘውም ነበርና አንድ የምናውቀው ማለት እንደ አበልጃችን የሆነ ሆቴል ያለው ሰው ተነጋገርና ከ family ም ጋር ይተዋወቃሉ። ባለቤቱ ሞታበት ስለነበረ ልረዳ ሄድኩኝ። ወደ አሁን ቦታውን አልናገር ብቻ እዛ ሄድኩኝ ማለት ነው። አሁን ዊንጌትም ጨርሼ የተወሰነ ጊዜ ማርፌ አሁን ወደ 22 አመት ገደማ ሆኛለሁ።
ራስሽን ችለሻል።
አዎ፣ ሰውዬው ወደ 40 አመት ይጠጋል። ከዛ እዛ ሄጄ በቃ ሩቅ ስለሆነ ካለሁበት ቦታ ወደ church ለመምጣት ሰውየው መኪና ስላለው አንዳንዴ ያደርሰኛል እያለ እና አንድ 5 ወር ከሰራው በኋላ በቃ ለእኔ ምቹ ቦታ ነው ያ። ሁሉ ነገር አንሶላዬ በየቀኑ ከሆቴሉ አንሶላ ጋር ነው የሚታጠበው። ዛሬ የተኛውበትን ነገ አልደግሞም። አንጣፊዎች ሌላ ናቸው። የምበላው ምርጥ የሆቴሉ ምግብ ነው። በቃ የተመቸ፣ ደሞዜን እስከማልፈልግም ማድረው ምኑ የተመቸ ነው እና እዛ ተመችቶኝ በቃ ክፍል ተሰጥቶኝ በደንብ እኖራለሁ። ሰውየው ልጆች ያሉት Sunday school ማለት እቤት ውስጥ treat አደርጋቸዋለሁ። እናታቸው ያው ስለሞተች ስለምንቀራረብም እና ጌታ ይመስገን አሁን ከማረሳው እዛ treat ያደረኳት ልጅ አሁን በጌታ ሆና አገልጋይ ናት። ከነባለቤቷ ወልዳ አግብታ እግዚአብሔር ፍሬ ሰጥቶኛል እዛ ቤት። በጊዜው ግን እንደዛ አልነበረም። እና እዛ እየሰራሁኝ እያለሁ ወደ 5 ወር አልፎ ስድስተኛ ወር ላይ አንድ ቀን እጸልያለሁ። ማታና ጠዋት devotion የተጠበቀ ጠዋት እና ከስራ ከመጀመሬ በፊት ዋናው ስራዬ እቃ ማቅረብ፣ እቃ ማቅረብ ሳይሆን የተሰራበትን ሂሳብ ሰራተኞች ይሰጡኛል። ከቀረበው ጋር አቀርባለሁ። Store ኃላፊ ነኝ። ሲፈልጉ ለምግብ ቤቱ ለሆቴሉ አቀርባለሁ። አልጋ የሚይዙ ሰዎች ካሉ ከአስተናጋጆች ተቀብዬ እንትን የወሩን ሂሳብ ዘጋለሁ። እንዲህ እያደረኩኝ የሰራተኞች ደሞዝ ከፋይ ነኝ። አንድ 15 ሰራተኞች አሉ። ደሞዝ ከፋይ ነኝ። ወደ እንትኑ አልቀርብም፣ ሰርቶ ያመጡልኝ ነው። እና በኋላ እንደውም አንድ እቃ ገዝቶ የሚያመጣ ሰው ሲያጭበረብር አይቼው ሁለተኛ አንተ አትገዛም ብዬው እቃ ሁሉ እየሄድኩኝ በታክሲ ጭኜ ለሆቴሉ የሚሆነውን አትክልቶች ምናምን ራሴ እየገዛው አመጣ ነበር። ያን ያክል strict ነበርኩ እና ከልጆቹም ጋር ጥሩ ቅርርብ አለኝ። አብሬ ስድስት ልጆች አሉት ሰውየው፣ ገና ትንንሾች ናቸው። እና አንድ ቀን እየጸለይኩኝ እያለሁ ማታ ጸሎቴን ጨርሼ እንዲሁ ጌታ ምን ይለኛል እያልኩ ጸልይ፣ ከፊትሽ ችግር አለ እና ከጸሎት በኋላ ጸሎቴን ጨርሼ በጌታ ፊት ጸጥ ብዬ እያለሁ ከፊትሽ ችግር አለ የሚለኝ ድምጽ እሰማለሁ። ከዛ ጌታ ሆይ ለምን አሁን ምቹ ሁኔታ ላይ ነው ያሉት። ደግሞም ስገባ ጠይቄ ነው የገባሁት። ጌታ ጸልዬ ግቢ ብሎኝ ነው የገባሁት። ምክንያቱም ስራ የተወሰነም ጊዜ አላገኘሁም። ሰውየውንም እየረዳሁት ነው፣ family ውንም እየረዳሁ ነው። ጌታ ሆይ ይሄ ጠላቴ ሊረብሸኝ ነው ነው ያልኩት እና ዝም ብዬ በጸጥታ ውስጥ አሁንም ስቆይ ትጊና ጸልይ አለኝ። አሁንም ኦ እንግዲህ መቼም ሰይጣን ከሆነ ጸልይ አይለኝም። ስለዚህ ይሄ ነገር ከአንተ ነው ማለት ነው፣ ጌታ እንድዘጋጅ። ከዛ መጸለይ ቀጠልኩ፣ መጸለይ ቀጠልኩ። ያ ባለ ሆቴል ጓደኞቼን እንድጠራ ይፈልጋል። በጣም ታሳዝነኛለች ይላል። ወደ family ጋር ይመጣል፣ ስጦታ ብር ይሰጣቸዋል፣ ብዙ ነገር ያደርጋል። ያው በፊትም ስለምንተዋወቅ ማለት ነው። እና በእንደዛ ሁኔታ ቀጠልን። እቃም ልገዛ ሲሄድ ይሄዳል ከኔ ጋር መኪና ይዞ፣ አንዳንዴ ይዘን እንመጣለን፣ አንዳንዴ በታክሲ ያመጣል። እንዲህ ሁኔታ ከቀጠልን በኋላ አንድ ቀን ጾም ጸሎት ያዝኩኝ። እኔ ጌታ ሆይ ምንድን ነው የማልፍበት ነገር፣ እባክህ አቅም ስጠኝ ብዬ ለአንድ ሳምንት ጾም ጸሎት ይዤ እየጸለይኩ መቀጠል ጀመርኩና አንድ ቀን ከእሱ ጋር እያወራን ማታ ከእቤት መጥቼ ይዞኝ እየተመለሰ ማለት ነውና ምንድን ነው ሀሳብሽ አለኝ። ምን ስለው እንደው እቅድሽ ወደፊት ሲለኝ እኔ አሁን ከዚህ በላይ ብማር ደስ ይለኛል። ከዛ ደግሞ ጥሩ ስራ ይዤ እኔንም ቤተሰቤንም መርዳት እፈልጋለሁ አልኩት። ከዛ ለምን የኔ ሆነሽ እኔ አልረዳሽም አለኝ። ምን ማለት ነው የኔ መሆን ስለው በቃ ከኔ ጋር አብረን እየኖርን ሲለኝ ደነገጡ። አይ እንደዛ እንኳን ሀሳብ የለኝም ብሎ የሆቴሉን ስም ባንቺ ላዙር አለኝ። ለምን በእኔ ታዞራለህ? እሱ ሌላም ፍቃድ አለው፣ ሌላ ስራም አለ። በወንድምህ ለምን አታደርግም ስለው ወንድሜን አላምነውም አለኝ። እንዴ እኔን እንዴት አመንከኝ አልኩት። የካዝናው ቁልፍ እኔ ጋ ነው፣ ብሩ እኔ ጋ ነው። እውነት ነው፣ እኔ ነኝ ሁሉን ነገር የሚይዝ የምሰራ። እንዴት የት ነው እንኳን አይለኝም። እግዚአብሔርን ማቅ ሴት ባልሆን በብሩ የፈለግኩትን ማድረግ እችላለሁ።
በጣም።
እና አንቺ የእግዚአብሔር ሰው ነሽ፣ እባክሽ ላስተምርሽና የኔ ሁኚና ላግባሽና እንቀጥል ሲለኝ አይ አላደርገውም ተይ አለኝ። እና ብታገቢኝ አንቺም ጥሩ ኑሮ ትኖሪያለሽ አለኝ። ያለ እግዚአብሔር ፈቃድ ተመችቶኝ ከምኖር ሽምብራ እየበላው በእግዚአብሔር ፈቃድ ውስጥ መኖር መርጣለሁ አልኩት። አስቢበት አለኝ። ወደ ቤት ይዞ ይመጣ። ከዛ ለማባበል ትልልቅ ቡቲኮች ይወስደኛል። ምርጥ ልብስ ያሳየኝና ግዢ ይለኛል። አይ እለዋለሁ። እኔ ነኝ የምገዛልሽ። አልፈልግም። ወርቅ ተራ ይወስደኛል። ወርቅ ምረጭ እስቲ ይለኝ። እኔ ደግሞ ቀለለብኝ ቀለለብኝ። መኪና ገዛ አሳየኝ። ቀይ መኪና ናት። ከለሯ እንዲቀየር ቀለሟ ከፈለሽ ይደረጋል። አንቺ መንጃ ፈቃድሽን ሂጂ አውጪ፣ አነጋግሬያለሁ፣ ሂጂ ተማሪ አለኝ። አይ ሌላ ጊዜ ይደርሳል። በቃ ውስጤ ናቀው ናቀው ታውቂያለሽ። እና በውስጤ አንድ ድምጽ እሰማለሁ። እንግዲህ 22 ዓመት ነኝ ይሻለሁ። ይሄን ሰውዬ ብታገቢ የእግዚአብሔር ስራ ባንቺ ውስጥ ያለው ይበላሻል ይለኛል። ጌታ ሆይ ምንድን ነው ግን ያ የእግዚአብሔር ስራ? እኔ ብዙም ያኔ እንግዲህ ልጅነቱም አለ፣ ግን ብታገቢ ይበላሽብሻል ይለኛል። ደግሞ እንዲህ ሳይ ይሄ እኮ የአንድ ቀን እሳት ይበቃዋል የሚል ነገር ነው የምሰማው። አንድ ቀን ሆቴሉ ምኑ እውነት ነው። ከዛ ናቅኩት። ከዛ በኋላ ሰውየው ደግሞ በጣም አደገኛ እየሆነብኝ መጣ። በቃ ሁኔታው በቃ aggressive ሆኖ ነው የተነሳብኝ። እንትኑን ፍቃዱን ስላልሞሉ በብር መጣ፣ በማባበል መጣ፣ በልብስ እኔ ደግሞ ቀለለብኝ በቃ። ከዛ በጣም ውስጤ እንትን እያለ ሲመጣ ጌታ ምን ማድረግ አለብኝ ብዬ ተጨነኩ። በቃ ይሄን ነገር መውጣት አለብኝ። አንዳንዴ store ስገባ ተከትሎኝ ይገባና በር ዘግቶ ይቆማል። ጌታ ሆይ በቃ እጨነቃለሁ እና በቃ ግራ ገባኝ እና የምቀመጥበት ክፍል ቢሮዬ ከሱ መኝታ ክፍል ጋር ይያያዛል። እዛው አካባቢ ነው፣ እዛው በሆቴሉ ቦታ ነው። ሚስቱም ስለሞተች የሚያድረው እና ሁልጊዜ እቺ French door ሯን አልዘጋትም እና in case ገብቶ በር ቢቆልፍ በዛ ሸሽቼ ለማምለጥ ሁልጊዜ ready ሆኜ ነው እና ግን እስከ መቼ ነው እላለሁ። ይሄ ነገር ደግሞ ልጆቹን አባታችንን ልታገባ ነው፣ እናታችን ቅርብ ጊዜ ሞታ የሚል ነገር ስለመጣ ልጆቹ ጠሉኝ። በተለይ አንደኛዋ በቃ ነፍሴን ማሰቃየት ጀመረች። አሁን በጌታ የሆነች አንዳንዴ የ store ቁልፍ ትለኛለች እንዲህ ብላ ሰጣታለሁ። ትወስድና ያው የአባቷ store ነው፣ ፈለገችውን ነገር ታደርግና ስታመጣ በእጄ አትሰጠኝም። እዛ ጋር ቆማ እንዲህ ፊቴ ላይ ነው የምትወረውር። ከዛ ዝም እላለሁ። እግዚአብሔር የሰጠኝ ትዕግስት፣ እግዚአብሔር የሰጠኝ ጸጋ፣ ጌታ ሆይ ስምህ በእኔ ምክንያት እንዲነቀፍ አልፈልግም። ሳልፍ ትተፋለች። በቃ የአባቷን ሀብት ልበላ እንደመጣው ነው የገመተችው። እና ጌታ ሆይ እንዴት ነው የምወጣው ማለት ጀመርኩ። በቃ በዚህ ሁኔታ ውስጥ እያለሁ ከሱም ጋር መብል በፊት አብሬ በላ ነበረ። አሁን ቢሲሉኝ አይ እኔ እኮ ሰራተኛ ነኝ በቃ ላንተ ብቻ ማለት ጀመርኩ። ራሴን ትንሽ እየቆጠብኩ መጣሁኝ። እና በዚህ ሁኔታ ውስጥ እያለሁ አንድ ቀን ወደ ባቡጋያ ፕሮግራም ነበር፣ መንፈሳዊ ፕሮግራም፣ እና ልሂድ ብዬ ሳስፈቅደው አትሄጂም አለኝ።
ጌታ ሆይ በቃ መሄድ ደግሞ ፈልጌያለሁ፣ ነፍሴ በጌታ ፊት መሆን ስለፈለገች እና አትሄጂም አለኝ። ጌታ ሆይ እኔ እኮ አልሄድም ምናምን ስል ትሄጃለሽ አለኝ። ድምጽ ነው የምሰማው በውስጥ። ተው ጌታ አታጓጓኝ አልኩ። በቃ ተው አትሄጂም ተብያለሁ፣ ትሄጃለሽ። ከዛ በስንተኛው ቀን እንድትሄጂ ተፈቅዶልሻል አሉኝ፣ ከ church ከጌጃ ማለት ነው። ከዛ በቃ እሱ ከልክሎኛል፣ እኔ ግን መሄድ አለብኝ፣ ዋና ጉዳይ ነው የነፍሴ ጉዳይ። ልብስ እቃዬን አዘጋጀውና ልክ ልወጣ ስል ድንገት ደረሰብኝ። ወይኔ በቃ እንዴት ለምወጣው ስል ስጋ አልቋልና ግዛ ተባለና እሱ ወደ ሌላ አቅጣጫ ስጋ ሊገዛ ሲሄድ እኔ ቶሎ ተሳፍሬ እቃዬን ይዤ መጣሁ። 3 ቀን ደብረ ዘይት ባቡ ጋር እያቆየው እና በዛ ውስጥ ድምጽ እሰማለሁ። ምን ይለኛል ጌታ? ሰውየው ጊዜ ነው የሚጠብቀውና ውጪ። ድምጽ ነው የሰማሁት።
እግዚአብሔር አለማመደሽ ነገር።
አዎ በቃ okay፣ ጊዜ ነው የሚጠብቀው። እሺ። ከዛ ተመለስኩኝ፣ እቃዬን ማዘጋጀት ጀመርኩኝ እና የሚደረገውልኝን ነገር ሁሉ እየተውኩ እየቀነስኩ መጣሁ። ግን እንዴት ልውጣ ደግሞ የሰውዬ እንትን አለው፣ ጥበብ አለው፣ የህግ ነገር ያውቃልና ጠፍቼ ብሄድ ገንዘብ ሰርቃ ጠፋች ቢለኝስ ሊያስይዘኝ ይችላል። ደግሞ አስረክቤ ብሄድ እንደማመልጠው አውቆ ቢበቀለኝስ ድንገት ጌታዊ ጭንቅ ሆነ። በቃ ጌታዊ እንዴት ነው የምወጣው? እንዴት ነው የምወጣው እያልኩኝ አንድ ቀን ቆሮንቶስን ክፍል አነባለሁ እና እያነበብኩኝ ማታ devotion ኤ ላይ እግዚአብሔር ቃል ሰጠኝ። ለሰው ከሆነው ፈተና በቀር በእናንተ ላይ የሚሆን የለም፣ ትታገሱ ዘንድ እንድትችሉ እግዚአብሔር መውጫውን ደግሞ ያዘጋጃል። ይሄ የሚለው ክፍልና ከአቅማችሁ በላይም አትፈተኑ። ልክ መውጫውን የሚለው ቃል ወደ ውስጤ ሲመጣ መጽሐፍ ቅዱሴን ቁጭ አረኩና ተንበርክኬ ጌታ ሆይ አመሰግንሃለሁ፣ መውጫው ስለተዘጋጀልኝ፣ በቃ ውጪ ብሎኛል፣ መውጫውንም ራሱ ያዘጋ፣ ልብ ያረፈ። ከዛ በስንተኛው ቀን አያቴ ታመው ከገጠር መጡ። የዛገ ምላጭ ቆርጧቸው ማለት ነው። የእናቴ እናት ታመሙ ተብሎ መጣ፣ ተነገረኝ። ከዛ አያቴ እንዲመጥተዋልና መጠየቅ እፈልጋለሁ አልኩት። እሺ ያለኝ። ከዛ ሂሳቡን ዘጋሁኝ የወሩን ምን አልኩና ለወንድምየው አሳየው። ሌላም አብሮኝ የሚሰራ ነበር፣ እንዴት እንደሚሆን አስረዳኋቸውና ምንም ከኔ ጋር የተገናኘ የሚነቀፍበት ነገር እንዳይኖር እሱን አስተካከልኩና ግቢውን እየዞርኩ ሙሴ ቤተ መንግስትን እንኳን ንቆ አይደል የተው፣ ንቄሃለሁ። እውነቴ ነው። ክፍሉን እየዞርኩ መኝታ ክፍሎቹን፣ ሆቴሉን ንቄሃለሁ፣ ስማ ንቄሃለሁ፣ ሙሴ እንኳ ቤተ መንግስት ብሏል እያልኩ እንደናቅኩት እየነገርኩት ወጣሁ። መኪናው ጋር ሄጄ ንቄሃለሁ እያልኩ ተሳፍሬ ወደ ቤቴ መጣሁ። ተሳፍሬ ወደ ቤቴ መጣሁ። አያቴም ትንሽ ታመሙና ሞቱ። ሞቱ። እንደገና ለቅሶ ቆየን 3 ሳምንት ያክል በዛው በሀዘኑ ምናምን ቆየን። ከዛ ቤት አባቴ ጋር እንደዚህ መጣና የት ነው የሄደችው እሷ ይላል። እኔ እናቴ family ጋር ነው አሁን ያለሁት። ከዛ እኔ እኮ ላግባ ብትል ልድራት ነው የምፈልገው ምናምን ይላል። እነሱ ያውቁ። ከዛ ያንን ለቅሶ ጨርሼ ስመጣ እየፈለገሽ ነው እኮ ሂጂ አለኝ። አልሄድም አልኳቸው። ለምን ሲሉ እኔ በማጅራቴም ብታርዱኝ አልሄድም። እንዴት በቃ በቃ ነገርኳቸው። እንደዚህ ነው አዎ okay።
የነበረው ነገር።
ደነገጡ። እነሱም አልጠበቁትም። ከዛ ቀረሁኝ። ደሞዜን ያው ብዙ ጊዜ አልወስድም እና አሁን የቀረኝን ደሞዝ ለመውሰድ ሄድኩኝ። ከዛ ሲሄድ እዛ ሆኜ አንድ ጓደኛ ያገብታ ሚዜ ሆኜላታለሁ። ለሚዜነት የተወሰነ ወስጃለሁ እና መልስ ካልተጠራች ሆቴል ሆኖ እንዴት መልስ አትጠራም ብሎኝ፣ ኧረ እኔ ያላሰብኩም ስለው እኔ ነኝ የምደግሰው ምን ቸገረሽ ብሎኝ የበግ አሮስቶ ሁሉ አልቀረም ተደግሷል። መልስ እዛ ተጠርታች ለጓደኛ። አሁን ሲሄድ የዛ ያወጣውን ዝርዝሩ ሁሉ ደምሮ ደምሮ ከደሞዜ ላይ ቆረጠና የመጨረሻ ብር ረግጠሽ ነው የምትሄጂው አትመጪም አለኝ። አልመጣም፣ ከብር ኢየሱስ ይበልጣል አልኩት። ደሞዜንም ቆራርጦ ቆራርጦ ትንሽ ሰጠኝ። የተረፈውን ሌላ ቀን ያለኝ አልመለስም፣ ጥዬ ወጣሁኝ። እና የመጀመሪያው ስራዬ እንደዛ አድርጎ fail አደረገ። ከዛ በኋላ ደግሞ ስራ ፈትቼ ስቀመጥ ያው አባቴ እና አዎ ተመለሰ።
ቤት ውስጥ ጫነው ተመለሰ ወይስ?
ማለት በእምነቴ ሳይሆን አባቴና እንጀራ እናቴ ተለያዩ። አንድ ግቢ ውስጥ ሆነው ተለያዩና ክፍተት ተፈጠረ። አባቴም ለብቻው፣ እንጀራ እናቴም ለብቻ፣ ወንድሜም ለብቻ፣ እንዲህ በቃ አራት አይነት ኑሮ ሆነ ቤታችን ውስጥ እና ከማ ጋር መኖር እንዳለብኝ ግራ ገባኝ ራሱ።
ከአባቴ ጋር ነው ወይስ ከእንጀራ እናቴ ጋር ነው? እና አባቴ አስቤዛ ምናምን ይሰጠኛል፣ እኔ እሰራለሁ። እንጀራ እናቴ ጥርግ አድርገው ይዘው ይሄዳሉ። አባቴ ደግሞ ለምን ይወሰዳል? በመሀል በቃ እኔ የተሰቃየው። ከዛ አባቴ ማቆመ፣ ባዶ ቤት ሆንኩኝ ማለት ነው። እና እንዲህ ባለ ሁኔታ ውስጥ ደግሞ እግዚአብሔር ረዳኝና ያው ጌጃ በማገለግለው አገልግሎት ወደ ወጣት ለክርስቶስም ገባሁ። ወጣቶችን እንመራ ነበረ። ከ500 እስከ 700 ይገመታል ወጣቶች በተለይ ቅዳሜ ቅዳሜ። እና በዛው ሰባት ኮሚቴ አባላት አሉ፣ እዛ ውስጥ ያገለግላሉ። እና ጌጃ ወክዬ ደግሞ አቃቂ ቃለ ሕይወት፣ ወንድማማች፣ ህብረት አምባ እንዲህ እንዲህ የሚባል ኮልፌ ቃለ ሕይወት ቸርቾች አንድ ላይ ደግሞ እንትን ሆነን ላሉት የቃለ ሕይወት ቤተክርስቲያናት ወጣቶችን በሚያስፈልግ ማሰባሰብ ሆነ ስልጠና እንዲህ እንዲህ ነገር አለና ጌጃ ወክዬ አገለግል ነበር። እና እዛ ውስጥ እያለሁ እንዲህ እያገለገልን ወደ ስራ ከመግባቴ በፊት ሽማግሌዎች የቤተ ክርስቲያን ተነጋገሩና ለምን ረዳት ወንጌላውያን አንመርጥም አሉ። ምክንያቱም ሰው እየበዛ መጣ የጌጃ እና በጣም የእግዚአብሔርም ኃይል ይገለጥ ነበር። እና በዛ ውስጥ ከተመረጡት መካከል እንዲህ 11 ወጣቶች መርጠው ያቺ አረጋሽ ያልኳት እህቴ፣ እኔ፣ ሌሎችም የተወሰኑ ሰዎች ተመረጥንና በረዳት ወንጌላዊነት ከወንጌላውያን ጋር በመርዳት ማገልገል ቀጠልን።
በደሞዝ ማለት ነው።
አዎ፣ የትራንስፖርት 125 ብር ይሰጠናል። ግን 125 ብር በጣም ብዙ ነው ያኔ።
አዎ፣ ረጅም ዓመትም ስለነበር።
መጀመሪያ ለ3 ወር ሙከራ እና አስገቡን። ከዛም ደስ አለን። በቃ እኔ መጽሐፍ ቅዱስ ትምህርት ቤት ሄደው በሙሉ ኃይላችን እናገለግላለን። ያኔ ትራንስፖርት የለም፣ ወደ ገርጂ ወደ ቀራኒዮ በእግር ብዙ እንሄዳለን። እንደውም እነዚህ አርበኞች ነበር የሚባለው። እንሄዳለን፣ እንጎበኛለን። እኔና አረጋሽ ከአባባ ኬዳሞ ስር ሆነን እያገለገልን ብዙ በቃ ማገልገል ቀጠልን። እና 3 ወር ጨርሰን እንግዲህ እናንተ ወደ ምትፈልጉት መሄድ ትችላላችሁ፣ ሙከራውን ጨርሳችኋል። እኛ እድሉን ስጡን እንጂ ብራችሁን አንፈልግም፣ እናገለግላለን። በነፃ ማገልገል ቀጠልን። ከዛ እዩ 6 ወር 7 ወር አሉና ደግሞ በኋላ እንዲሁ 100 100 ብር ሰጡ። ከዛ ቀጠሉና አስገቡን። ወደ 2-3 ዓመት ያክል እሱ እያገለገልኩ ረዳት ወንጌላዊ ከሆነ ወንጌላዊ ስር እና ሽፈራው ፈይሳም ጋር፣ ወንጌላዊ ሽፈራው ፈይሳም ጋር የተወሰነ ከእሱ ስር ሆኜ አገልግያለሁ። አብዛኛው ግን ከአባባ ኬዳሞ ጋር ሆነን።
አባባ ኬዳሞ በጣም የብዙ ወንጌላዎች አሁን ላይ ላሉ በጣም ጥሩ የእግዚአብሔር ሰዎች መነሻ ናቸው ይባላል።
በጣም በጣም Bible school እንደ አባት ቆንጥጠው ያሳደጉ በጣም የምወዳቸው አባቴ ናቸው እና ብዙ ትዝታ አለኝ ከእሳቸው ጋር። የሰርጌ ሰባኪ ነበሩና እያለቀሱ ነው እያለቀስኩ እና ከ church ተባርሬ መጥቼ ከቤተሰብ ስደት ላይ ነው። እዚህ እየጀመርኩ ደህንነት እንትን ማለት አልችልም። እና አንድ ቀን የወጣቶች ፕሮግራም ጋር ስገባ ያውቃሉ አባል የሆነ ያልሆነ፣ ነይ ውጪ ሲሉ ነገርኳቸው ችግር በቃ ተካፍያለሁ። ከዛ መካኒሳ ሌላ ደግሞ የአባሎች ፕሮግራም ነበር። ስሄድ አንቺ አባል አይደለሽም ውጪ ተባልኩ። ከዛ እያለቀስኩ እያለሁ መጡና ምንድን ነው ውጪ ተብሎ፣ እንዴ ይቺ ልጅ ከውጭ ስደት ከቤተ ክርስቲያን ስደት ምንድን ነው አለቀሱ። እሳቸው ትግባን ይፈርማሉ ብለው ማረሰው ሳልጠመቅ በፊት አገልግሎት ጀመሩ። ሳልጠመቅ በፊት ወድ አይደለም ተብሎ መጀመሪያ አስታውሳለሁ። እና
ኮንፈረንስ ጌጃ ቃለ ሕይወት ላይ normal ትምህርት መደበኛ ትምህርት አስተምሪ ነበር በጊዜው?
መደበኛ አይ መጀመሪያ ረዳት ወንጌላዊነት።
ረዳት ወንጌላዊ፣ ከዛ
ከዛ እያልኩኝ እያልኩኝ ወደ ምን መጣሁኝ? 2 ዓመት ነው 3 ዓመት ካገለገልን በኋላ በቃ ሌላ ነገር ይፈልጉ የሚባል ነገር ተጀመረ። እነዚህ ሰዎች ጊዜያቸውንም ይዘን እድሜያቸውንም ይዘን ወይ በአግባቡ እንትን አላልናቸውም እና የራሳቸውን ነገር ይሞክሩ። ደግሞ ጌታ ሆይ ከአንተ ወዴት ነው የሚሄደው? እግዚአብሔር ደግሞ ተናግሮኛል፣ በድምፅ ሰምቻለሁ፣ ራስሽን ለይልኝ እና ከአገልግሎት ውጭ መሆን አልችልም እና እያልኩ አንድ ቀን ከግቢ ወጥቼ እየሄድኩ ሻርፕ አድርጌ ጌታ ሆይ እነሱም ፈልጉ እያሉ ነው የራሳችን፣ እኔ ደግሞ ከአንተ ውጭ እንዴት መሆን እችላለሁ? ምንድን ነው ማድረግ ያለብኝ እያልኩ በቃ ወይ እዚህ ላቁም፣ እንዴት የት ነው የማደርገው? የእግዚአብሔር እጅ አጭር አይደለችም የሚል ቃል አሜን አልኩ። መልስ ሰጠኝ።
ከ2 ወር በኋላ ትምህርት ቤቱ ያስተምር የነበረው መምህር መጽሐፍ ቅዱስ በአብዛኛው የሚያስተምረው ስለሄደ እዛ የሆነ ለሙከራ ተሰጥቶ ነበር የኔና አንዲት እህት። በኋላ በቃ የሙሉ ጊዜ አስተማሪ ያስፈልጋል ተባልኩና የሙሉ ጊዜ መጽሐፍ ቅዱስ አስተማሪ ወደ ትምህርት ቤቱ ተጠራ እና በዛ ምክንያት ወደ ትምህርት ቤቱ የረዳት ወንጌላዊ ቀረና የሙሉ ጊዜ የመጽሐፍ ቅዱስ አስተማሪ ከአንደኛ እስከ ስምንተኛ። እና በጣም የሚገርም ጊዜ ነው እዛ ደግሞ ያሳለፍኩት። እግዚአብሔር እኔንም ሰራኝ እዛ ቦታ ላይ። ብዙ ነገር ዝም እል ነበረ። ቤት የሚያደኩበት ዝም በሚል እንትን ነው። ብዙ ወደው መጽሐፍ ማንበብ ነው። ቤትም ቁጭ ካልኩኝ መጽሐፍ ነው እጄ ላይ ያለው እና ህይወቴ ነው መጽሐፍ ማለት ይቻላል። ስተኛ ሳላነብ አልተኛም እንዲህ የሚባል እንትን ያልኩት። አሁን ግን ከሰው ጋር more ደግሞ መቀራረብ፣ public መናገር እንትን ያልኩት እዛ ትምህርት ቤት ውስጥ ነው እና እግዚአብሔር አሳደገኝ። 2 ዓመት ካስተማርኩ በኋላ በቃ ደከመኝና ከልጆች ጋር ወይ ፍሬው ደግሞ አይታይም ማለት ጌታ ቶሎ ሲቀበሉ አታይም፣ ግን ከልብ ያስተምራቸው፣ serious የሆነ አስተምራቸው፣ share አደርጋቸው life እና እንደ ቀልድ አላየውም። እና በቃ ትቼ አንድ ናይሮቢ የሆነ ስልጠና አለ፣ በዛ ሄጄ በዛ እቀራለሁ እያልኩ አሰብኩኝ ማለት ነው። እና ሄጄ ነገርኳቸው፣ በቃ ላቁም አልኩ ትምህርት ቤቱ። ከዛ አባባኬ ደግሞ ለምን አሉ። እኔ በቃኝ፣ 2 ዓመት አስተምሬያለሁ፣ አሁን በቃኝ አልኳቸው እና እኔ ጨረስኩኝ በቃ ብያለሁ። ከዛ አንድ ቀን ልክ ይሄን እያልኩኝ አንድ ቀን ቅዳሜ ቀን ነው ቁጭ ብዬ ሪፖርት እጽፋለሁ። እንግዲህ በመደበኛ እንትን ብለን የወጣት ለክርስቶስን ደግሞ ሪፖርት በቅዳሜና እሑድ አለ። ስጽፍ አንድ ልጅ መጣ፣ ወጣት ነው። ከዛ ቬነስ ታስታውሽኛለሽ አለኝ። ፊት አዲስ አልሆነብኝም፣ ማነህ አልኩት። ከዛ የዛሬ እንደዚህ ዓመት Sunday school ስታስተምሪ አለ። Okay አልኩት። እዛ አካባቢ ከሚመጡ group ኦች ነው ያ ልጅ፣ እዛ አካባቢ ክረምት ክረምት ላይ የሚማሩ እና ሽልማት ይሰጠን ብለን ለሶስት ብቻ ከ1 እስከ 3 ለወጡ ሰጠሽ፣ ስላልሰጠሽን ልንደበድብሽ ጠብቀንሽ ነበር እና አንቺ እውነትም ሊደበድቡኝ ብለው አልተናገርኳቸውም። መንገድ ቀይሬ ሄጃለሁ። ጎረምሶች ነበሩ ትንሽ 14 15 የሚሆኑ፣ እኔ ደግሞ ገና 20ዎቹ መግቢያ ነኝ ስጀምር ያን የ Sunday school ማለት ነው። እና ያኔ ልንደበድብሽ ነበር፣ አሁን ግን ጌታን ተቀበል፣ ደህንነት ተምሬን ዛሬ የምጠምቅበት ቀን ነው። ግን ሁልጊዜ እኔ ደግሞ ሌላ አጥቢያ ስለሆንኩ ጌጃ ስላልሆንኩኝ አላውቅም። ቅዳሜና እሑድ የሚመጣው ትምህርት ቤት ነው እንጂ ጌጃ ሌላ አጥቢያ ነው ያለው። ከዛ እና ዛሬ ግን እለምነው ነበር፣ ጌታ እባክህ አግኝቼ ይቅር ብያት ልጠመቅ እያልኩኝ እና ያንቺ ፍሬ እኔ ውስጥ አለ ሲለኝ አለቀስኩኝ። ለካ እግዚአብሔር ስራ አለው። የዛ ቀን መልስ ሆነልኝ፣ ማስተማሬን ቀጠልኩኝ ማለት ነው። እና እግዚአብሔር ረዳኝ። በትምህርት ቤት ውስጥ እግዚአብሔር ብዙ ፍሬ ሰጠን። ከማስታውሳቸው የነህምያ ኦቲዝም መስራች ራሄል አባይነህ አንዷ ጌጃ ተማሪ ነበረች፣ አስተምሬያታለሁ፣ አስታውሳለሁ። ሀና ተክሌ፣ እቺ ደግሞ የንጉሱ ሴት ልጆች ማናት? ፌቨን ጋሻ ጌጃ አስተማርኳቸው። እንደውም ያኔ ረባሽ የነበረች ፌቨን ብዙ ታሪክ አላት።
አሁን ላይ በጣም
አሁን ደግሞ በጣም ትልቅ በዓለምም እንትን በጣም ብዙ ዶክተሮች፣ ብዙ ውጭ ያሉ ብዙ ዳኞች፣ ጠበቆች፣ ሆስተሶች ምን ልነግርሽ አልችልም።
በጣም ብዙ ስራ የሚሰሩ
በጣም ብዙ እግዚአብሔር ብዙ ፍሬም ሰጥቶናል እና መንገድ ላይ በቃ አገኛቸዋለሁ። አንዳንዶቹ ከውጭ ይጽፉልኛል እንደዚህ እንደዚህ እና በጣም እግዚአብሔር ብዙ ፍሬም ሰጠን።
እስቲ ወደ አሁን ደግሞ ወደ ከአገልግሎት ወጣ ብለን ወደ ግል ህይወትሽ ልጠይቅሽ። ጌጃ ቃለ ሕይወትም እያስተማርሽ ያው ሰልፉ ነበረ ብዬ ገምታለሁ። ሰልፍ ነበረ ከቤተሰብሽ ጋር በነበረው እና እንዴት ወደ ትዳር ህይወት ገባሽ? በምን አጋጣሚ ገባሽ? እንዴት ነበር? እስኪ ስለ ትዳር ህይወትሽ ታጫውቺ።
ስለ ትዳር ህይወቴ ስመጣ ደግሞ ከማግባቴ በፊት ገና ትምህርት ቤቱን join ከማድረጌ በፊት በቤተሰባችን ላይ ትልቅ ችግር ደረሰ እና የደረሰው ምንድን ነው? የነበርንበት ቤት ቀበሌ ቤት ነው። ከአንድ እንትን የተወረሰ የቀበሌ ቤት ነው፣ ሙሉ እንትን ያለው service ያለው ራሱን የቻለ ነው። እንጀራ እናቴና አባቴ ስለተለያዩ ሁለቱ አባቴ ሄዱ በቃ ሌላ ቦታ ቀይሩ ብሎ ያመለክታል። ይህችን ምክንያት ያደርጉና የቀበሌው ጸሐፊ ያንን ቤት ይፈልገዋል ማለት ነው። እና አንድ ቀን እኔ ፕሮግራም ሄጃለሁ፣ አዳር ጸሎት 3 ቀን የ3 ቀን ጾም ጸሎት አዳር ነው። ከዛ ስመጣ ለካ የቀበሌው ጸሐፊ እንዳለ የእኛን ዕቃ አውጥቶ ቀበሌ ወስዶ ጥሎ ቤተሰባችን አስወጥቶ እሱ ገብቶበታል። በቃ የቤት ኪራይ አልተከፈላል ምናምን በሚል ስም አባቴም ተናዷል፣ ክፍል ብሏል። ከእንጀራ እናቴ ጋር ስለተጣለ ፉክክር ውስጥ ገብተዋል። እና መጥቼ ሳንኳኳልሽ ሌላ ሰው እና በጣም ምንድን ነው ስል በቃ ወጥቷል። እኔ ደግሞ ታምሜ ነበረ። ብቻ ያ ዓመት በቃ ማረሰው ዓመት ነው። ከቤት የተባረር የወጣንበት ዓመት ነው። አንድ ወንድሜ ለትምህርት ቤት ሲሄድ ታናሽ የአባቴ ልጅ አለ ከሌላ የሚወለድ የዘጠነኛ ክፍል ተማሪ ወስዶ የት እንደገባ የማናውቅበት ነው። ታላቅ ወንድሜ medicine ያጠና ነበረ። ከአእምሮ ጭንቀት እንደ መቀወስ ያደረገበት ዓመት ነው። በቃ ቤታችን ፍርስርስ ወጣ እና በጣም ከባድ ሁኔታ ውስጥ ነው። ታምሜያለሁ፣ ቤታችን ፈርሷል፣ ወንድሜ አንዱ አብዷል፣ አንደኛው ጠፍቷል። በቃ ግራ የተጋባ ዓመት ውስጥ ነበር። እንደዛ ሆኜ ነው ወደ ጌጃ ትምህርት ቤት የገባሁት። በቃ በጣም ተደቆሼ እና ሰው ሲስቅ ሁሉ ለምንድን ነው የሚስቁት? ሳቅ ራሱ ጠፍቶብኝ እንደዛ አይነት ህይወት ውስጥ ነው ያሳለፍኩት። ከዛ የእቺ ጓደኛ ያረከሽ ወደ ጌታ ሄደችው ሁኔታ ነችና እሷ ጋር ሄድኩ። እናቴ ጋር መቀመጥም አልፈለኩም። በቃ ቤተሰባችን ተበተነ ማለት ነው። እዛ ሆነን ነው ወደ ጌጃ ትምህርት ቤት የመጣው። 2 ዓመት ካስተማርኩ በኋላ ሶስተኛው ዓመት ላይ ነው ይሄ ያገባሁት ባለቤቴ ጸሎት አገልግሎት አብሮ ነበር፣ ደግሞ መምህር ነው እና ጎን ለጎን ነበር። ወደ ጋብቻ ጥያቄ መጣ። በጊዜው የማግባት ዓላማም አልነበረኝም፣ ማገልገል ነው የሚታየኝ። እግዚአብሔር ግን ሲናገረኝ ወደ ትዳር መጣሁ ማለት ነው። አገባሁኝ። ሁለት ልጆች በተከታታይ ወለድኩኝ። ሴትና ወንድ ናቸው። አሁን እነሱ ትምህርታቸውን ጨርሰው ሴቷ ማስተርሷን ጨርሳለች፣ ወንዱ ዲግሪ ጨርሷል። ትልቆች ሆነው ስራ ላይ ናቸው እና ከባለቤቴ ጋር 18 ዓመት ነው የኖርነው። ከዛ ባለቤቴ ማስተማሩን አቆመና ለወንጌል አገልግሎት Victory Family የሚባል ቤተክርስቲያን ሄደ እና ሲሄድ ያው በቃለ ሕይወት ውስጥ በሆነም ትምህርት ቤት ውስጥ ብሰራ ከባለቤቴ ጋር ደግሞ የግድ መሆን ሁለት church ስለሆነ ተከትዬ እሱ ጋር ሄድን family ያችን። እና የተወሰነ እንትን ካልን በኋላ የመማር ባይ ውጭ እድል ሲንጋፖር እድል አግኝተን ነበር። ያኔ ትምህርት ቤቱን ለቅቄ 17 ዓመት አስተምሬ ነበር ትምህርት ቤት ውስጥ። ረጅም ዓመት ነው። ተነስተን ውጭ ሄድን። 2 ዓመት ተማረ theology፣ ETC ይማር ነበር ከዛ በፊት እና ዲፕሎማ ነበር የጀመርኩት። እዛ ዲግሪን ሰራው በቴዎሎጂ እና መጣን ሁለታችንም። ከወጣም በኋላ በዛው church ስር church plant አድርጎ እሱ ጀመረ። 2 ዓመት ያክል ምናምን ከሆነ በኋላ ታመመ። ታመመና ኩላሊቱ fail አደረገ። 4 ወር ያህል ነው ከታመመ በኋላ ወደ ጌታ ሄደ ማለት ነው። እና እሱ ወደ ጌታ ከሄደ በኋላ እነሱ ልጆች ናቸው። ከእግዚአብሔር ተናገረን በዛ አገልግሎት ውስጥ እንድቀጥል እና በዛው አገልግሎት ውስጥ በጽህፈት ቤት እዛው በዛው ጽህፈት ቤት ውስጥ እያገለገልኩ still እስካሁን እዛ ውስጥ አለው። ልጆቼ ትንንሽ ነበሩ ሲኖር ማለት የ high school ተማሪ። ከዛ በኋላ ነው እንግዲህ ጨርሰው እግዚአብሔር ረድቶን አስተምሮልኝ ለምንም ነገር ሳንጨነቅ።
እንደው life ላይ ሁለት አገልጋይ አንድ ቤት ውስጥ እንዴት ነው? በተለይ በኢኮኖሚ ያው የአገልጋዮች ደሞዝ ይታወቃልና እንዴት ነበር ስትኖሪ?
ይከብዳል። በተለይ እሱ ለአገልግሎት ሲወጣ መምህርነቱ ትቶ በቃ እንትን እንዲሁ እንደ ኤልሳ በሬህን አርደህና ጌታ ስላለው ስራውን አቁሞ just ነው join ያደረገው እና በእኔ ደሞዝ ብቻ ነበር የኖረው የነበረው። የእኔ ደሞዝ ደግሞ 400 ናት ያን ጊዜ፣ ግን 400 ላይ ብዙ ትይዛለች። 200 ብር የወር አስቤዛ እንገዛ ነበረ። አዎ፣ ጤፍ 40 ምናምን ነው 25 ኪሎ እና ስኳር 4.50 ነው። 4 ኪሎ በአስራ ምናምን ብር ወይ በ18 ብር የወር እንትን እላለሁ። ምስር 4 ምናምን ነው። ሽሮዎች 2 ብር ነው 1 ኪሎ ምናምን፣ ዘይት 8 ብር ነው 1 ሊትር እና 4 ሊትር በቃ። እና እሱም የአስቤዛ ገዝቼ ምንም እንትን የለኝም። እንደውም ሰራተኛ ቀጥረን በኔ ደግሞ ከዛ ደግሞ ልጃችን መዋለ ሕፃናት አስገብተን እና አልፎ አልፎ ነው የምናገኘው እና ግን አልፎ አልፎ ያው እጥረት ይኖራል። እየከረረ እንዲህ የምንበላው አጥተን ተጨንቀን አይደለም። አልፎ አልፎ ሳንቲም ትራንስፖርት ይጎላል። በእግሬ የሚሄድበት ጊዜ አለ። ግን እግዚአብሔር ልቤን በቃ ጠንክሮት አንድም ቀን በእግዚአብሔር ላይ እና እኔ ቻይ ነኝ አላውቅም። ከዛ ጊዜ
ሰው ከምድሪቱ ጋር ግጥም ሲል ይመስለኛል ለተጠራበት
እና አንድም ቀን ባለቤቴ ላይ እንዲህ ገንዘብ ሳታመጥ ምናምን ብዬ አላውቅም። አልፎ አልፎ ይሰጠናል፣ እሱ ያገኛል። አልፎ አልፎ ሲሰጠው ይመጣል። በተለይ ኪራይ ነበር ያን ያስቸገረን። 100 ብር ነው የምንከፍለው፣ አራት ክፍል ቤት ማለት ነው።
አራት ክፍል ቤት?
አራት ክፍል ቤት 100 ብር ነው። እና ግን አንዳንዴ መክፈል ያቅተናል። የኔ አይችልም፣ የሰራተኛ የመዋለ ህፃናት እንዲህ እንዲህ አድርገን አዎ የቤቱን ውጭ ትራንስፖርት እንጂ አይችልም። እና አንዳንዴ ሰውየው አከራዩ መጥቶ በቃ ይጮህብናል። እና ያ በጣም እንትን ይለኛል። እሱ በቃ ማረሰው ሁልጊዜ ኪራይ ሳስብ እና በተለይ አንዴ መጣና እባክህን የለንም ምናምን አለው። እሺ ጠብቁ ቆይ ብሎ ዝቶብን ሄደ ማለት ነው። ተሳድቦ በቃ እናንተ ምን ምን ተማምናችሁ ምናምን አለብን። አንድ 6 ወር ይቆያል። እና አንድ ቀን ልክ ዝግ ነው ቀኑ። ጌታ ሆይ ይሄ ሰውዬ ይመጣብናል ዛሬ ከዚህ ቤት እንጥፋ አልኩት እና ተነስተን ጠፋን ማለት ነው። በአቋራጭ መንገድ እንዳይመጣ፣ ቢመጣም እንዳያገኝ ሌላ ሌላ መንገድ አሳብረን አሳብረን ቸርቻችን ያኔ ደግሞ ወደ ሰሜን ማዘጋጃ ነው።
እንዳይመጣ።
3 ቁጥር ተሳፈረና እስከ ጊዮርጊስ ሄድን ከጦር ኃይሎች ቀራኒዮ ነን እኛ። ከዛ ልክ 3 ቁጥር ወርደን ከባሷ ማለት ነው ጊዮርጊስ አደባባይ ልክ ስንወርድ ሰውየውን ፊት ለፊት አገኘነው። ቀጥታ እኔ መሬት ተሰንጥቆ ቢውጠኝ ደስታ ሸሽቼ እኮ ነው ወደ church የሚሄድ። ጌታ ሆይ። ከዛ እናንተ ሽፍቶች ልመጣ እኮ ነበር ምናምን አለ። በቃ ነገም ዓርብ ነው፣ ቅዳሜ ዕለት እመጣለሁ። ጌታ ሆይ ልደበቅ ብዬ መደበቅ አልቻልኩም። አንተ መደበቂያ ሆነኝ። ከዛ በማግስቱ ጾም ጸሎት ይዤ ገባሁ። ጌታ ሆይ ከዚህ ሰውዬ 6 ወር 600 ብር አለብኝ። ጌታ ሆይ አድነኝ። አዎ ጌታ ሆይ አድነኝ አድነኝ። እግዚአብሔር ቃል ሰጠኝ። የክፉዎችን ንግግር አትሰማም የሚል ቃል አሁን ቦታው ትዝ አይለኝም ኤርሚያስ ላይ። ከዛ በማግስቱ ባለቤቴ ሲሄድ ተሰጠው ከ church። ቅዳሜ ዕለት ሲመጣ እንደው በደስታ ሰጠነው። ከዛ ወዲህ ሁለተኛ ስድቡን አልሰማሁም። እግዚአብሔር እያዘጋጀ ነው ማለት ነው፣ እያዘጋጀ ነው። እና ይከብደኝ የነበረው ያ ኪራይ ነው። ሌላው ግን እና ምንም በቃ ልቤ እንዲህ ለሆነ ነገር ጎደለ ለሚል ነገር still እስካሁንም እንዲህ እንትን አይደለም። ምንም አይበርደኝም አይሞቀኝም። እና እግዚአብሔር በዚህ ሁኔታ ውስጥ አሳልፈን እና በተለይ ልጆቼ ትንንሽ ሆኖ ከልጆችሽ ጋር ታገለግያለሽ ይለኝ ነበር ጌታ። እና ልጆች ናቸው እንዲህ ምንድን ነው የማገለግለው ነበር። እና ባለቤቴ ከሞተ በኋላ ቀጥ አድርገው የኔን አገልግሎት አብረውኝ የደገፉ ልጆቼ ናቸው። በ counseling ታገለግላለች እሷ አልፎ አልፎ trauma ባለባቸው ላይ እና በ church ም ትሰብካለች፣ worship ትመራለች፣ ወንዱ ይሰብካል፣ በተለያየ በቃ ያገለግላሉ። አብረውኝ ቆመው የሚያገለግሉ እግዚአብሔር ረድቶኛል ሁለቱ ብቻ ናቸው። እንዲህ ነው።
እንደው ሀዘን ማንሳት አይሆንና ባለቤትሽ ወደ ጌታ ሲሄድ የነበረውን ነገር ብታጫውቺን። ለምን አሁን በዚህ ፕሮግራም ላይ የሚያዩ የትዳር አጋራቸው ወደ ጌታ የሄዱ ሰዎች አሉና ለአንድ ሰው መጽናኛ ከሆነ።
እውነት ነው፣ እውነት ነው። 18 ዓመት ነው አብረን እንግዲህ የኖርነው በትዳር። በዚህ በኖርንበት ዓመት አልተጋጨንም አይደለም። በጣም እንጋጫለን፣ እንጣላለን ምናምን፣ ግን አንድም ቀን የውጭ ሰው ሰምቶ ያውቃል? እኔ ይሄ ውጪ ባልን በማማት ሚስትን በማማት አላምንም። ምክንያቱም ገበናዬ ነው እና በቃ እግዚአብሔር ረድቶን ብንጋጭም አይደለም እንትን ልጆች ፊት እንኳን አንነጋገርም።
እነሱ ከተኙ በኋላ ግን መኝታ ቤት ቁጭ ብለን በቃ እንነጋገራለን፣ ጠንካራ ንግግሮች። እና ልጆች ፊት ፈጽሞ አይታወቁም። ወይ ዝም ዝም ስንባባል ይጠረጥራሉ እንጂ ግን በደንብ ነው የምንጣለው፣ በደንብ ለብቻችን። እና በእንደዚህ ግን አይቆይም። በጣም አንድ ቀን ሁለት ቀን ከዛ ወዲህ ሰላማችን እንትን ይላል። ይሄ የከረረ ምናምን ነገር አናደርገውም። እግዚአብሔር ረድቶ ባለቤቴም ብዙ ትዕግስተኛ ነው እና እኔም ስቆጣ አንዳንዴ ይችላል እንዲህ እያለ መጥተናል። እና በኋላ ግን እየታመመ መጣ። ኩላሊቱ fail እንትን አለ። 4 ወር ነው የታመመው። አንድ መስከረም ላይ እየጸለይኩኝ በጌቱ ሞት አትታወኪ የሚል ድምፅ እሰማለሁ። ጌቱ ነው ስሙ። እኔ ደግሞ ጌቱ ታላቅ ወንድሜ የ Jehovah Witness ኡ በቃ እንትን አለ፣ ከ medicine ትምህርት ትቶ ከዛ ደግሞ አየር መንገድ ቴክኒሻንነት ገብቶ ያንንም አቋርጦ ህይወቱ በቃ ምስቅልቅል ሆኖ ያጠጣል፣ ያጨሳል። መንገድ
የእሱም ስም ጌቱ ነው። ጌቱ ነው የእሱም ስም።
ጌቱ ነው እሱ ስም። ይሄ ደግሞ ተጽዕኖ የእንጀራ እናት ድግምት ነው። እኔም ላይ ተሰርቶ ጌታ ያስተረፈኝ።